Voice of America.
ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። ከዋሽንግተን ዲሲ በአጭር ሞገድ በ19 እና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ የሚተላለፍላችሁ የሰኞ ሰኔ 29 2012 ዓመተ ምህረት ዝግጅታችን ጀመረ። በኦሮሚያ ክልል የአንድ ብሔር ተወላጅ ናቸው በተባሉ ዜጎች ላይ ጥቃት መፈጸሙን ነዋሪዎች ተናገሩ።
ራጆ አለ፣ ውጤቱ አለ። ፈጣሪ ፍረደኝ፣ የመንግስት ያለ የኢትዮጵያ አምላክ ይፋረድ፣ ፈጣሪ ይፋረድ፣ ያየኝ ይፍረደኝ።
ያው ቤት እየመጡ ወደኛ ሲመጡ ያው መሳሪያ አንጡ፣ አባታችሁን አንጡ እያሉ እሱ በዛ በአጥር ዘሎ አመለጠ። ከዛም ቤት ገብተው ሲወጡ ከኋላ የተደበቁ ነበሩ። ከዛን ይዘውት መጡ እየጎተቱ ገለውታል ማለት።
ቤተሰቦቻቸው የተገደሉባቸውና ከጥቃት ከተረፉት መካከል የተወሰኑት ናቸው።
አንዳንድ ጸረ ሰላም ኃይሎች ያደረጉት ነገር እኛ አሳዝኖናል። ህዝቡም እያወገዘን ያለውና በፍጹም የሰው ህይወት መጥፋት አልነበረበትም። በፍጹም ንብረት መውደም አልነበረበትም።
የአርሲ ዞን ዋና አስተዳዳሪ አቶ ጀማል አልዩ ናቸው።
እቅድ ወጥቶለት ዋነኛው ጉዳይ ብሔርን በብሔር ላይ አነሳስ ወገን በወገኑ ላይ ዘምቶ ጥቃት እንዲያደርስ እና እርስ በርስ የመበጣበጥና የመበቃቀል መንፈስ አድጎ መጠፋፋት እውን እንዲሆን በተሰራባቸው እና እነዚህ ፍሬ ባፈራባቸው አካባቢዎች ዜጎቻችን ወገኖቻችን ተጎድተዋል በሚያሳዝን ሁኔታ ማለት ነው።
አቶ ንጉሱ ጥላሁን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ናቸው። ዘገባ አለን። ጤና ይስጥልኝ፣ እንደምናመሻችሁ ክቡራትና ክቡራን፣ የምሽቱ አስተናጋጃችሁ ሰሎሞን አባተ ነኝ። ንጉሱ ታምሬ በቅንብሩ አብሮኛል። ዝግጅቶቻችንን በፌስቡክ live እና በአሃዱ ራዲዮ አየር ላይ እንደዋለ ማዳመጥ ትችላላችሁ። አሁን ወደ ሰዓቱ ዋና ዋና የዓለም ዜና እንለፍ።
ጤና ይስጥልኝ፣ እንደምናመሻችሁ። ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። የኤርትራ ፕሬዝደንት ኢሳያስ አፈወርቂ ትናንት እሁድ ለስራ ጉብኝት ወደ ግብጽ ተጉዘዋል። ፕሬዝደንት ኢሳያስ ለ3 ቀናት በሚያካሂዱት ቆይታ ከግብጽ ፕሬዝደንት አብደልፋታህ አልሲሲና ከሌሎችም የሀገሪቱ ባለስልጣናት ጋር በሁለቱ ሀገሮች ጉዳዮች ዙሪያና የሀገሮቻቸው ትኩረት በሆኑ ክልላዊ ጉዳዮች ዙሪያ የሚነጋገሩ መሆኑን ከኤርትራ የማስታወቂያ ሚኒስቴር የወጣው መግለጫ አመልክቷል። ከፕሬዝደንቱ ጋር የውጭ ጉዳይ ሚኒስትሩ ኦስማን ሳልህ እና ፕሬዝደንታዊ አማካሪያቸው የማነ ገብረአብ አብረው ተጉዘዋል። ፕሬዝደንት ኢሳያስ አፈወርቂ በቅርብ ሳምንታት በኢትዮጵያና በሱዳንም ተመሳሳይ ጉብኝት አድርገው እንደነበረ የማስታወቂያ ሚኒስቴሩ መግለጫ አያይዞ አስታውሷል። ኬንያ በዓለም አቀፍ በረራዎች ላይ ጥላው የቆየችውን እገዳ በአውሮፓውያን ከነሐሴ 1 ቀን ጀምራ እንደምታነሳ ይፋ አድርጋለች። ፕሬዝደንቱ ኡሁሩ ኬንያታ ሀገራቸው የኮቪድ-19 ወረርሽኝ ስርጭትን ለመቆጣጠር ያጸናቻቸውን ገደቦችም እያሻሻለች መሆኗን አስታውቀዋል። ከናይሮቢ ገልሞ ዳዊት ዘገባ አለው።
የኬንያ ፕሬዝዳንት ኡሁሩ ኬንያታ ዛሬ ሀገራቸው የኮቪድ-19 ስርጭትን ለመግታት የወሰደቻቸውን ቁጥጥሮች ማላላቷን አስታውቀዋል። ፕሬዝዳንቱ ዛሬ ለኬንያውያን መንግስታቸው ስለወሰዳቸው ማሻሻያዎች በገለጹበት ወቅት ኮቪድ-19 በሀገሪቱ መከሰቱን ተከትሎ ለወራት ተቋርጦ የነበረው የዓለም አቀፍ በረራ አገልግሎት ከሐምሌ 25 ጀምሮ እንደሚጀምር ገልጸዋል። ኬንያታ የሀገር ውስጥ በረራ ቀደም ብሎ ከሐምሌ 8 ጀምሮ እንዲጀምር ውሳኔ ያሳለፉ ሲሆኑ የእምነት ቦታዎችም በጥብቅ ክትትል እንዲከፈቱ ፍቃድ ሰጥተዋል።
Today I order and direct that the cessation of movement into and out of the Nairobi metropolitan area.
ዛሬ በፊት ከናይሮቢ፣ ከሞምባሳና ከማንዴራ ሰዎች እንዳይወጡ ታግዶ የነበረው ትዕዛዝ ከነገ ጀምሮ እንዲነሳ ተወስኗል። በሁለተኛ ደረጃ ደግሞ በአገር አቀፍ ደረጃ ታውጆ ያለው የምሽት ሰዓት እላፊ እገዳ ለሚቀጥሉ 30 ቀናት እንዲቀጥል ተወስኗል ብለዋል።
And 4 a.m. daily be and is hereby extended for a further 30 days.
ኬንያታ ስለ እምነት ቦታዎች መከፈት ሲናገሩ በእምነት ቦታዎች የሚሰባሰቡ ሰዎች ቁጥር ከ100 መብለጥ እንደማይገባው፣ ሕፃናትና አዛውንትም በእምነት ቦታዎች ስብስብ እንዳይካፈሉም ትዕዛዝ አስተላልፈዋል። ኬንያታ መንግስታቸው በነበሩ ቁጥጥሮች ላይ ማሻሻያ ሲያደርግ የሀገሩ ዜጎች ጥንቃቄ ማድረግ እንደሚገባቸውም አስገንዝበዋል። ኬንያታ ሲናገሩ ዛሬ የተላለፈው ውሳኔ ለበሽታው መስፋፋት ምክንያት ከሆነ ውሳኔው በአጭር ጊዜ ውስጥ ሊቀየር ይችላል ብለዋል። የሀገሪቱ ትምህርት ቤቶችና ኮሌጆች የሚከፈቱበትን መንገድ የኬንያ የትምህርት ካቢኔ ሚኒስቴር መመሪያዎችን በቅርብ ቀን አዘጋጅቶ የትምህርት መርሃ ግብሩ የሚጀመርበትን ይፋ እንዲያደርግ ትዕዛዝ ሰጥተዋል። የኬንያ ጤና ሚኒስቴር ባወጣው አሃዝ 181 ኬንያውያን ዛሬ በኮቪድ-19 መያዛቸው ተረጋግጧል። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።
የጋና ፕሬዝደንት ናና አኩፎ አዶ ኮቪድ-19 ቫይረስ በምርመራ ከተገኘበት ሰው ጋር የቅርበት ንክኪ ስለገጠማቸው ለ2 ሳምንታት ራሳቸውን ለይተው መቆየት ጀምረዋል። አብረዋቸው በቅርበት የሚሰሩ ሰው ቫይረሱ የተገኘባቸው በመሆኑ ፕሬዝደንቱ ተለይተው እንዲቆዩ በሐኪሞቻቸው ስለተነገራቸው ነው ተብሏል። ፕሬዝደንቱ በምርመራ ከቫይረሱ ነጻ ሆነዋል። ሆኖም ለጥንቃቄ ብለው መገለሉን ስለመረጡ ነው ሲል ቃል አቀባያቸው ገልጿል። ምዕራባዊቱ ሀገር እስካሁን 19 ሺህ በቫይረሱ የተያዙ ሰዎች በምርመራ ተገኝተዋል። 117 ሰዎች ደግሞ ሞተዋል። በዓለም ዙሪያ ለቫይረሱ የተጋለጡ ሰዎች ቁጥር 11 ሚሊዮን 500 ሺህ ደረሰ። በበሽታው የተነሳ ሕይወታቸው ያለፈው ደግሞ 535 ሺህ ደርሷል። በዩናይትድ ስቴትስ የኮሮና ቫይረስ ተጋላጮቿ 2.9 ሚሊዮን፣ የሞቱት 130 ሺህ ደርሰዋል። ህንድ ዛሬ ብቻ 23 ሺህ በቫይረሱ የተጠቁ ሰዎች አግኝታለች። አሁን ህንድ ዩናይትድ ስቴትስና ብራዚልን ተከትላ በቫይረሱ ተያዦች ብዛት ሶስተኛ የነበረችውን ሩሲያ አልፋታለች። ህንድ ለዓለም አቀፍ ተጓዦች በሯን እንደዘጋች ስትሆን ኢኮኖሚዋ እንዲያንሰራራ ስትል የአገር ውስጥ ቱሪዝም እንቅስቃሴ ገደቡን ቀስ በቀስ መክፈት ጀምራለች። ይህ በዚህ እንዳለ የዓለም የጤና ድርጅት ኮሮና ቫይረስ አየር ውስጥ ቆይቶ መዛመት መቻሉን የሚመለከተውን ምክረ ሀሳቡን እንዲያሻሽል ከ32 ሀገሮች የተውጣጡ 239 ሳይንቲስቶችን ያሰባሰበ ቡድን እያሳሰበ መሆኑ ተሰምቷል። በሌላ ዜና ሳውዲ አረቢያ ለወትሮ 2.5 ሚሊዮን የእስልምና እምነት ተከታዮችን የሚያሰባስበው የሀጂ ጉዞ ዘንድሮ በ1,000 ምዕመናን እንደሚወሰን ይፋ አድርጋለች። ዘንድሮ ለውጭ ሀገር የሀጂ ተጓዦች ዝግ ነው። በደቡባዊ ዩናይትድ ስቴትስ ክፍለ ግዛቶች የአካባቢ ባለስልጣናት በቅርብ ቀናት ኮሮና ቫይረስ በከፍተኛ ፍጥነት እየተዛመተ መሆኑ እያሳሰባቸው መሆኑን እየተናገሩ ናቸው። ፕሬዝደንት ዶናልድ ትራምፕ ደግሞ ምንም ጉዳት የለውም ሲሉ ተሰምተዋል። የአሪዞና ፊኒክስ ከንቲባ ኬት ጋሬጎ መጋቢትና ሚያዝያ ላይ የተዘጉ የንግድ ቤቶችን ካለመጠን ተጣድፈን ከፍተናል፣ በዚህም ቀውስ ውስጥ ገብተናል ማለታቸው ተሰምቷል። 1.7 ሚሊዮን ነዋሪ ባላት ከተማ 59 ሺህ የቫይረስ ተጋላጭ መገኘቱን ገልጸው የምርመራ ጣቢያዎች ከአቅም በላይ እንደተጨናነቁም አውስተዋል። ፕሬዝደንት ትራምፕ ግን በቫይረሱ አዲስ ከሚጋለጡ ሰዎች ውስጥ 99% ላይ ምንም ጉዳት አያመጣም ሲሉ በቅዳሜው የዋይት ሀውስ የነጻነት ቀን በዓላቸው ላይ ተናግረዋል። ለቫይረሱ የሚጋለጡ ወጣቶች በአብዛኛው ከበሽታው የሚያገግሙ ቢሆንም ሆስፒታል የሚገቡ ህሙማን ቁጥር ግን በእጅጉ እየጨመረ መሆኑ ነው እየተገለጸ ያለው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
አመሰግናለሁ ቆንጂት ለዜናው። ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ሄርትዝ፣ በ25 ሜትር ባንድ በ11695፣ በ12110 እና በ12140 ኪሎ ሄርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የሰኞ ሰኔ 29 2012 ዓመተ ምህረት ምሽት ፕሮግራም ነው። በፌስቡክ live @VOAAmharic፣ እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። አሁን የዛሬ የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገር። በቅድሚያ የዕለቱ አብይ ርዕስ ይቀርባል። አመሰግናለሁ ቆንጂት ለዜናው። ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ሄርትዝ፣ በ25 ሜትር ባንድ በ11695፣ በ12110 እና በ12140 ኪሎ ሄርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የሰኞ ሰኔ 29 2012 ዓመተ ምህረት ምሽት ፕሮግራም ነው። በፌስቡክ live @VOAAmharic እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። አሁን የዛሬ የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገር። በቅድሚያ የዕለቱ አብይ ርዕስ ይቀርባል። ኢትዮጵያ ውስጥ የአንድ ብሔር ተወላጅ ናቸው በሚባሉ ዜጎች ላይ በተነጣጠረ ጥቃት ቁጥራቸው ለጊዜው በውል ያልታወቀ ሰዎች መገደላቸውን ከጥቃቱ የተረፉ ነዋሪዎች ለአሜሪካ ድምጽ ገልጸዋል። በሌላ በኩል ጥቃቱ የተፈጸመው የአንድ ብሔር አባላት ናቸው በሚባሉ ሰዎች ላይ በማነጣጠር ቢሆንም ሕብረተሰቡ የተጋባና የተዋለደ በመሆኑ ተጎጂ ከሆኑት ውስጥ የተለያዩ ብሔሮችና ጎሳዎች ሰዎችም እንዳሉበት ነዋሪዎችና አንድ የዞን አስተዳዳሪም ተናግረዋል። ባለፈው ሰኞ ሰኔ 22 2012 ዓመተ ምህረት ምሽት ላይ አዲስ አበባ ውስጥ ገላን የመኖሪያ ኮንዶሚኒየም አካባቢ ባልታወቁ ሰዎች የተገደለውን የኦሮምኛ ድምፃዊ ሀጫሉ ሁንዴሳን ሞት ተከትሎ በተለያዩ የኦሮሚያ ክልል ከተሞች የተፈጸሙ ግድያዎች፣ አካል ማጉደል፣ ዘረፋ፣ የሕዝብና የግል ንብረት ማቃጠል፣ ማውደም መስተዋሉንም ተጎጂዎችና የዓይን እማኝ መሆናቸውን የተናገሩ ለአሜሪካ ድምጽ ገልጸዋል። አንዳንዶቹ ግድያዎች በደቦ የተፈጸሙ ሲሆኑ አንዳንዶቹ ግን በሰለጠኑ አልሞ ተኳሽ ታጣቂዎች የተፈጸሙ መሆናቸውንም ነዋሪዎቹ ተናግረዋል። ቤተሰቦቻቸው ፊት ለፊታቸው እንደተገደሉባቸው የሚናገሩ፣ ንብረቶቻቸው እንደተቃጠሉባቸውና ያለመጠለያ መቅረታቸውን የሚገልጹ በተለያዩ ከተሞች የሚገኙ ቁጥራቸው ወደ 20 የሚጠጋ ሰዎችን ያነጋገርን ሲሆን ለዛሬ በአርሲ ዞን ዶዶታ ወረዳ ኤራ ከተማና አካባቢው የሚገኙ ከጥቃት ከተረፉት መካከል የተወሰኑትን እናስደምጣችኋለን። በሌላ በኩል የአርሲ ዞን ዋና አስተዳዳሪ አቶ ጀማል አልዩ እርሳቸው ከሚያስተዳድሯቸው 25 ወረዳዎች በስድስቱ በተፈጸሙ ግድያ የተቀላቀለባቸው ጥቃቶች የ34 ሰዎች ሕይወት ማለፉን ገልጸዋል። ድርጊቱ በአካባቢው ከነበረው ፖሊስ አቅም በላይ እንደነበርና የጸጥታ አባል ጭምር መገደሉንም አረጋግጠዋል። የኦሮሚያ መንግስትና የጠቅላይ ሚኒስትሩ ጽሕፈት ቤት በተለያዩ ከተሞች ጥቃቶቹ መፈጸማቸውን አረጋግጠዋል። ድርጊቱ የተፈጸመው በሁለት ብሔሮች መካከል የተካረረ ጸብና ግጭት በመቀስቀስ ኢትዮጵያን ለማፍረስ ዓላማቸው ባደረጉ አካላት ነው ሲሉም ከግጭቱ ጀርባ ሌሎች ቡድኖች አሉ ሲሉ ከሰዋል። መንግስት ይህንን በአስቸኳይ በመረዳት የፌዴራል ፖሊስና የመከላከያ ሰራዊት አባላቱን ከክልል የጸጥታ ጥበቃ አባላት ጋር በማዋቀር የመከላከል ስራ በመስራቱ የባሰ ጥቃትና ጉዳትም እንዳይደርስ መከላከሉን የመንግስት መግለጫ አመልክቷል። የኦሮሚያ ክልል ምክትል ፖሊስ ኮሚሽነር ግርማ ገላን እስካሁን የ145 ሲቪሎችና የ11 የጸጥታ ኃይሎችን ጨምሮ የ156 ዜጎች ሕይወት መጥፋቱን አረጋግጠዋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ደግሞ ከተማይቱ ውስጥ ሁለት የጸጥታ አባላትና 8 ሲቪሎችን ጨምሮ 10 ሰዎች በሁከቱ መገደላቸውን ተናግረዋል። ከመንግስት የተገኘው መረጃ በአጠቃላይ 166 ሰዎች በቦምብ፣ በጥይት፣ በድንጋይና በመሳሰሉት ጥቃቶች ሕይወታቸው ማለፉን ይጠቁማል። በዚህ ድርጊት በተለያየ መልኩ ተሳታፊ ናቸው የተባሉ ወደ 2000 የሚጠጉ ሰዎች መታሰራቸውንም መንግስት አስታውቋል። ጽዮን ግርማ ለተከታታይ ቀናት የተለያዩ ሰዎችን በማነጋገር ያጠናቀረችውን ዘገባ ቀጥሎ ታስደምጠናለች።
አቶ ደረጀ በአርሲ ዞን ከአዳማ ከተማ 26 ኪሎ ሜትር ርቀት ላይ በምትገኘው ዴራ ከተማ ነዋሪ ናቸው። እርሳቸውና ያነጋገርናቸው ሰዎች እንደሚሉት ሰኞ ሰኔ 22 ምሽት አርቲስት ሃጫሉ ሁንዴሳ መገደሉ ከተሰማ ከእኩለ ሌሊት በኋላ የተቃውሞ ጩኸት እንደሰሙ ነው። ከዚያም ከሌሊቱ 9 ሰዓት ግድም ጀምሮ እስከ ጠዋት ድረስ ለሰዓታት ድንጋይ፣ ዱላና ድምጽ የሌለው የስለት መሳሪያ እንዲሁም ትጥቅ የታጠቁ ቁጥራቸው የበዛ ሰዎች ጥቃት መፈጸማቸውን ነው። አቶ ደረጀ በዚህ ጥቃት የ28 ዓመት ልጃቸው እንደተገደለባቸው ለአሜሪካ ድምጽ ተናግረዋል።
የደረሰብኝ ልጄ አስተምሬ ያለ እናት ያሳደግኳቸውን ልጄ በ2010 ተመርቆ ስራ ይዞ በ21 ሰኞ ለታ እኔን ሊጠይቅ ይመጣል። በ20 ከንጋቱ 3 ሰዓት ላይ በሺህ የሚቆጠሩ እንዳለ ፍስስ ብለው ቤቴን ግንቤን ሁላ ወረው ቤቴን አቃጥለው ልጄ በጀርባ ወጣሁት። ልጄ እኔ ልሙታ ከምትሞት ብዬ በጀርባ ወጣ። ሰው ቤት ገብቶ ጎትተው አወጥተው ህዝብ መሀል አወጥተው መንግስት ሰራተኛ እኔ ከማንኛውም ፖለቲካ ገበሬ ነበርኩኝ። ከገጠር መጥቼ ነው ስሬ ከሚባለው ወረዳ ቤት ሰርቼ ልጆቼን ለማስተማር ብዬ ነው የገባሁት። ሲያስተምሬ ልጆቼን ለቁም ነገር አብቅቼ የኔ ልጆች ቀና ብለው ሰው የሚያየው አይደሉም። ከማንኛውም ፖለቲካ በትምህርታቸው ጎበዝ ናቸው። በኢንጂነሪንግነት ተመርቆ ስራም ከያዘ በኋላ ቤቴን በሞላ አቃጠሉ። ለእናትም እንደ አባትም ሆኜ ያሳደግኩትን ልጄን ይጦረኛል ይቀብረኛል ያልኩትን ልጄን ወላድ ፍረደኝ መንግስት ያለህ ብጮህም ምንም ነገር ቤቴን እንደገና የቀረውን እሱንም መጨረስ ነው። ይሄ አማራ ምን ያደርጋል እዚህ በእኛ ክልል ውስጥ ምን ያደርጋል ከሌላ ሀገር መጥቶ ብለው ቤቴን ሲቀጠቅጡ እንደገና ፖሊስ ተደውሎ ነው ከበው ይዘውኝ ለነፍሴ አውጥተው ቤተክርስቲያን ቅጥር ግቢ ውስጥ የከተቱ። እንኳን እኔ አባትና እናቴን ተወልደው ያደጉት እዚሁ ነው፣ ኦሮሚያ ክልል ውስጥ በስሬ ወረዳ ላይ ነው ተወልደው ያደጉት። እናት አባቴም አያቴን እኔ አላውቅም።
ስንት ልጆች ነው ያሉት?
ያሉ ልጆች ወደ 8 ቤተሰብ ነው ይዤ።
እድሜው ስንት ነበር ልጆት?
እድሜው 28 አመቱ።
ማን ነው ስሙ?
መርሻ ደረጀ። መርሻ ደረጀ የፍረደኝ እናት ሞታለች። እናታቸው ታማ ሞታለች። የሰባተኛ ክፍል ተማሪ ሆኖ ነው እናትየዋ የሞተችው። ከዛ ወዲህ ለእነሱ ስል ነው እነሱን ለማስተማር ስል ነው ወደ ከተማ ጠጋ ያልኩት። እንደዛ ነው። እኔ አሁን በቤተ ክርስቲያን ውስጥ ነው ያለው። ያለ ንብረቴ በሙላ ተቃጥሏል። ያለው አልቆ ልጄን ይዤ በተሰደድኩኝና የትም በኖርኩኝ ይጦረኛል ብዬ ያስተማርኩትን ያለ ቅርሴን ጨርሼ ያስተማርኩትን ልጄ አለኝም ምለውን ልጄ ዛሬ ሰው ራሱ ምንም ነገር ተመርምሮ ሆስፒታል ድረስ ሄዶ ተመርምሮ ራጆ አለ፣ ውጤቱ አለ። ፈጣሪ ፍረደኝ፣ የመንግስት ያለ ኢትዮጵያ አምላክ ይፋረድ፣ ስለ ልጄ ይፋረድ፣ ያየኝ ይፍረደኝ።
አቶ ደረጀ የ28 ዓመት ልጃቸው መርሻ ደረጀ የተገደለበት ሁኔታ እጅግ አሰቃቂ መሆኑን የገለጹ ሲሆን ሌላው በዚሁ በዴራ ከተማ አቶ መርድ አናጋው የተባሉ አባቱ ፊት ለፊቱ እንደተገደሉበትና እርሱም አካል ላይ ጉዳት እንደደረሰ የሚገልጸው የ10ኛ ክፍል ተማሪ ይህ ጥቃት የደረሰብን በምን ኃጢአታችን እንደሆነ አላውቅም ይላል።
እየነጋጋ አካባቢ መጡ ወደኛ አካባቢ በር ምናምን መምታት ጀመሩ። በቃ ውጣ አማራ ውጣ ከቤት ውጣ እያሉ በር መቱ። ከዛን አባቴ ዳካት ምናምን ስለነበረ አብሯቸውን የሚሰሩት አሉ የህግ ባለሙያ ደወለ። የሰው ቤት እየተቃጠለ ነው፣ አልታዘዝንም። ሰው ሲሞት ሲሞት እየሞተ ሰው እየሞተ መቼ የሚታዘዙ አልታዘዝንም አሉ። ከዛ ያው ቤት እየመቱ ወደኛ ሲመጡ ያው መሳሪያ አምጡ አባታችሁን አምጡ እያሉ እሱ በዛ በአጥር ዘሎ አመለጠ። ከዛም ቤት ገብተው ሲወጡ ከኋላ የተደበቁ ነበሩ። ከዛን ይዘውት መጡ እየጎተቱ ገለውታል። ምን ማለት ተገደሉ።
ይህ የ10ኛ ክፍል ተማሪ አባቱ አቶ መርድ ከተገደሉ በኋላ እሱም አካል ላይ ጉዳት መድረሱን ገልጾልናል። በአሁኑ ሰዓትም በሕክምና ላይ ይገኛል። በተመሳሳይ ይህም ልጅ የአባቱን አገዳደልም ሆነ እሱ ላይ የደረሰበት አካል ጉዳት በአሰቃቂ ሁኔታ የተፈጸመ መሆኑን በተጨማሪም ድርጊቱ ሲፈጸም በቦታው እንደነበር የገለጹ ነዋሪዎችና የአቶ ደረጀን አንድ ቤተሰብ አነጋግረናል። ለአቶ መርድ እህትና ወንድምም ቃለ ምልልስ አድርገናል።
ያማል፣ በጣም ያማል፣ ያማል እና ከባድ ነው። እንዴት ብዬ እንደምገልጸው ቃላቶች ሁሉ የሉኝም። አይደለም እንዴት ብዬ እንደማቀርበው እና ትልቁ ነገር እኔ እውነት ለመናገር ለሚዲያ ብቻ ሆነ ሁሌ የሰው ልጅ ያልቃል፣ ሁሌ ይሞታል፣ ሁሌ ያልቃል በየቦታው ምንም የሚጮህለት ህዝብ የለም። ምንም የሚያንት በቃ እንደ ዶሮ ነፍስ ነው እየታየ ያለው እና ምንድን ነው የኛ መጨረሻ? አማራነት ኃጢአት ነው። አማራነት ፈልገን የተወለድነው። እኔ ሁሌ በዚህ ማስተላለፍ ብቻ useless ነው፣ ምንም ትርጉም የለውም። እና እንደ please አቅም ያለው ሰው ይህን ነገር please ያስቆምልን። በቃ እኛ መኖር አልቻልንም። በቃ ይህን ነገር ንገሩልን በቃ።
ምንም እንትን የለኝም። አመሰግናለሁ። ወንድሜን አውሪ ስጥ ሌላ ወንድሜ።
አሁን ያለው ሁኔታ ምንድን ነው? ይሄ ተራ የሰዎች ግጭት አይደለም። እኛ እንደምናስበው ተራ የሰዎች ግጭት ሳይሆን በስነ ስርዓት funded የሆነ፣ orchestrated የሆነ፣ በስነ ስርዓት ሰዎች ተዘጋጅቶ ገንዘብ ተመድቦላቸው armed ሆነው የተለያየ group arm አለ። መጀመሪያ የዱላ group አለ፣ የገጀራ group አለ፣ የክላሽ እና የቦምብ group አለ። በዚህ መልክ ተደራጅተው ቅድመ ሁኔታ ግቡ ተብሎ ከተማ ውስጥ ከዚያ በኋላ scenario ተፈጥሮ በዛ scenario መሰረት trigger ቀጥሉ ተብሎ የታዘዙበት ትእዛዝ የሚሰጥ command እንዳለው ህዝብ የሆነ ኔትወርክ እንዳለ በጣም evident ነው። ምክንያቱም ሞተኞቹ መካከል የሆነ ሆቴል ሄደው የኦክሲጅን ሲሊንደር ድራፍት መስሏቸው በገጀራ ምናምን ሲመጡት ፈንድቶ አምስቱን ገሎ ሌሎቹን አቃጥሏቸው ሆስፒታል ሄደው ነበር። የመጡበትን አድራሻ ሆስፒታል ተከታትለው ስናይ በጣም ከሩቅ ኪሎ ሜትር ነው የመጡት። 3 ሰዓት ላይ ሟች ሙዚቀኛ ሞተ ተብሎ 6 ሰዓት ላይ ረብሻ ከ80 ኪሎ ሜትር ከ50 ኪሎ ሜትር መጥቶ በዛ አይነት ተደራጅቶ armed ሆኖ ጥቃት እንዲህ በሰዎች ላይ የተደራጀ ጥቃት በማድረግ ከባድ። ስለዚህ እኛ እንደምናስበው ሳይሆን ትጉ የሆነ another government አለ፣ another network አለ። በጣም ከባድ ነው። እንደምናስበው አይደለም። ያደረሱት damage ቀላል አይደለም። ንብረት total ውድመት ነው። እና ከተማ ውስጥ ያለ ነገር በአማራነት አንድ የተረፈ ነገር የለም። መኪና፣ መኖሪያ ቤት፣ ሆቴል፣ የ resource ምንጭ በሙላ እነዚህ ልጆች paid የሆኑ ይመስለኛል። እና ማልቀስ እንኳን አልቻሉም። ሲያለቅሱ እንኳን እየሮጡ እየመጡ ያቋርጣሉ ሲለቅሱ። Inhuman የሆነ subhuman የሆነ scenario ያለበት government አለ የሚባልበት ደረጃ ሁሉ እስከ ጥያቄ እስከሚገባ ድረስ።
በተጠቀሰው ቀን አቶ መርድ በአሰቃቂ ሁኔታ መገደላቸውንና የቀብር ስነ ስርዓታቸውም እዚያው ዴራ ከተማ መፈጸሙን ገልጸውልናል። በተመሳሳይ በዚህ ከተማ ንብረታቸው የወደመባቸው ሰዎች አስተያየት ሰጥተዋል። አንድ ባለ ንብረት የደረሰባቸውን እንዲያስረዳሉ።
ካሳዬ ያዱ አዱኛ ጂማ እባላለሁ። እኔ እንጨት እና ሰንደቅ ቤት ነበረኝ። እኔ ከገጠር ነው እንትን የወጣሁት። አርሶ አደር ገበሬ ነበርኩ። ከሞዴል አርሶ አደርነት ነው ወደ ከተማ የመጣሁት። እንጨት ቤቱን አሁን መጥተው ጋዝ ምናምን ይዘው ሊያቃጥሉት መጡ። እኛ የምንፈልገው ናፍጠኛ ነው አሉ መጥተው። ባለቤቱ የወጣው ናፍጠኛ አይደለም የሚባል ኦሮሞ ነው። ኦሮሞ እስከሆነ ለምን ታቃጥላላችሁ ነው። እኔ እናቴም አባቴም ኦሮሞ ናቸው። አንድ አማርኛ ሁለቱም አንድ አማርኛ መናገር አይችሉም። እኔ ግን ኦሮሞ ነኝ።
ነዋሪዎቹ የሚናገሩት ነገር ውስብስብ ነው። አንዳንዶቹ በብሔራችን ምክንያት ተጠቃን ሲሉ፣ አንዳንዶቹ ደግሞ ብሔራቸው ኦሮሞ መሆኑን ይናገራሉ። የሃይማኖት ጉዳይ የሚያነሱም አሉ። በአጠቃላይ ያነጋገርናቸው ሰዎች የሚሉት በተቀናጀ ሁኔታ የስም ዝርዝር የያዙ ሰዎች ጥቃት እንደፈጸሙባቸው ነው። እኚህ ግለሰብም ከለበሱት ልብስ ውጭ ምንም የተረፋቸው ነገር እንደሌለ ይናገራሉ።
ከ80 ቤቶች በላይ ተቃጥለዋል። አርሲ ዴራ ነው ከተማው። የጦሳ ወረዳ ነው የሚባለው። ዶዶታ ወረዳ ነው የሚባለው።
እርስዎ ቤተሰብ ላይ የደረሰ ነገር አለ?
እኔ ቤት ሌላ ቤት ተቃጠለብኝ። እንደገና የስራ ቦታ ተዘረፈብኝ። በመስኮት ነው ዘልዬ የወጣሁት።
ስንት ልጆች አሉት?
8 ልጆች ናቸው። ሌሎቹ አዳማ ነበር፣ እነሱ አዳማ ናቸው። ከኔ ጋር ያለው አባቴም ከኔ ጋር ነበረ። 3 ልጆች ናቸው። አንድ እዛ ያለ ነው። በዛን ጊዜ ክስተቱ በሚከሰትበት ጊዜ 3 ልጆች አባቴ ጋር 4፣ እኔ ባለቤቴና እኔ 6 ነን። በዛን ጊዜ ያለ ነው ቤቱ።
እናንተ አመለጣችሁ?
እና እዛ ጎረቤት ላይ አበበች ፈለቀ የምትባል ሴትዮ አለች። ባለ ሆቴል ናት። መኖሪያ ቤቷም ተቃጠለ፣ ሆቴል ቤት ተቃጠለ፣ ወፍጮ ቤት አለ ተቃጠለ፣ መኪና አላት ተቃጠለ። የእሷ ቤት ደግሞ እኔ ፊት ለፊት ሆቴል ነበረ። ሆቴሏ ሲያቃጥሏት አባቴንና 3 ልጆቼን አውጥቼ እኔ ከባለቤቴ ጋር በቃ አንድ ነገር እስከሚመጣ ብለን በር ዘጋግተን በሩን ቆላልፈን የውስጡንም ሳሎኑንም ቆላልፈን ቁጭ እያልን እያለ በሩን መደብደብ ጀመሩ። ከዛ በኋላ በሩን ሲደበድቡ እኔ ባለቤቴ መስኮት ከፈተችና በዚህ ጋር ውጣ አንተ አለችኝ። የሆነ መስታወት አሳብራ በመስኮት አወጣችኝ። እሷንም እኔ ገንዘብ ራሱ ምንም ሳልይዝ እንዴት ትወጣለህ ስትለኝ አንቺን ገንዘብ ምንም ይቅርብን ብዬ እሷንም በዛ በመስኮት ስቤ አውጥቼ ወደ ውጭ ወጣን። ታችን በዛ ተረፈ። አንድ ብር ይዘን ሳንወጣ ቤቱን መኖሪያ ቤቱን እንዳለ አቃጠሉት።
የእኚህ ግለሰብ ባለቤት የደረሰባቸውን ካስረዱን በኋላ በመጨረሻ ያተረፏቸው ግን ጎረቤቶች እንደሆኑ አልሸሸጉም።
አብረን በላን፣ አብረን ወጣን። ጎረቤት ናቸው፣ እነሱ ስለማይነኳቸው እኛን ደግሞ አብረን በልተናል፣ አብረን ጠጥተናል። ከበር ነው በቃ ነፍሳችንን አዳነ። አብረን ነው የምንበላው ሁሉ ነገር አመት ሲመጣ ሁሉንም ነገር አብረን ነው በቃ እኛን ያዳነን ጎረቤት ነው። ጎረቤት ነው። አንዱ ምሳውም ጎረቤት እሱን አጥተው ሲያወጡ በቃ አብራችሁ አብራችሁ ትገኛላችሁ፣ አብረን እንሞታለን ብሎ አስገባኝ ቤቱ። እንደዛ ህይወቴን አተረፈ።
የአርሲ ዞን ዋና አስተዳዳሪ አቶ ጀማል አልዩ እርሳቸው በሚመሩት ዞን ስር 25 ወረዳዎችና 3 ከተሞች እንዳሉ ገልጸው የከፋ ችግር የደረሰው በ6 ወረዳዎች መሆኑን ይናገራሉ። ከነዚህ መካከልም ዴዴታ ወረዳ፣ ዴራ ከተማ፣ ዝዋይ ዱግዳ፣ ጥዩ፣ መልካና ጀዱ ናቸው ብለዋል። አቶ ጀማል ወጣቱ ድምፃዊ ሀጫሉ ሁንዴሳ ምሽት መገደሉ ከተሰማ በኋላ ከሌሊቱ 6 ሰዓት ጀምሮ ወጣቶች ለተቃውሞ መውጣት መጀመራቸውን ከተለያዩ ወረዳዎች የተሰባሰቡ መረጃዎች እንዳረጋገጡላቸው ገልጸዋል።
ወረዳዎች ጋር በተደዋወልነው መሰረት ከምሽቱ 6 ሰዓት 7 ሰዓት ጀምሮ ልጆች ወደ መንገድ ወጥቶ ድምጽ ሲያሰሙ እንደነበረ አንዳንድ ጥቆማዎች ነበሩ።
ከዚያም የወጣው የህብረተሰብ ክፍል በሰላም ሀዘኑንና ተቃውሞውን ገልጾ ይመለሳል የሚል እምነት እንደነበረም ጠቁመዋል።
ህዝቡ በሰላማዊ መንገድ ሀዘኑን ገልጾ ይመለሳል ብለን ነበር expect ያደረግነው። በምንም መልኩ የማይደገፍ ስራ ነው። እኛም አዝነናል በተፈጠረው ነገር። ሰው ወጥቶ ቢፈልግ መንግስት በሰላማዊ መንገድ መቃወም ይችላል፣ ሲፈልግ ሀዘኑን መግለጽ ይችላል፣ ሲፈልግ የፈለገውን በሰላማዊ መንገድ መሆን ይችላል። ይሄ ሁሉንም ህብረተሰብ ይወክላል ማለት ባንችልም አንዳንድ ጸረ ሰላም ኃይሎች ያደረጉት ነገር እኛ አሳዝኖናል። ህዝቡም እያወገዘን ያለውና በፍጹም የሰው ህይወት መጥፋት አልነበረበትም። በፍጹም ንብረት መውደም አልነበረበትም።
መረጃ በተጠናቀረ ቁጥር ቁጥሩ እንደሚጨምርም ገልጸው ዛሬ በኢትዮጵያ ከሰዓት በኋላ ከቀኑ 8 ሰዓት ባነጋገርናቸው ወቅት ከ6 ወረዳዎች 34 ሰዎች መገደላቸውን አረጋግጠዋል።
ወደ 34 ስድስት ወረዳ ጸጥታ ኃይል አንድ ታጣቂ ሞቷል፣ ሁለት ታጣቂ ቆስሏል። ከፖሊስ አንድ ፖሊስ ሞቷል፣ ሶስት ፖሊስ ቆስሏል።
ነዋሪዎቹ ደጋግሞ የሚያነሱት በአካባቢው የሚገኙ የጸጥታ ኃይላት ቢደርሱ ኖሮ የተወሰነ ሕይወትና ንብረት ማዳን ይቻል ነበረ ነው። አቶ ጀማል ግን ድርጊቱ ከጸጥታ ኃይል አቅም በላይ ነበር ይላሉ።
ከፖሊስ አቅም በላይ ነበረ ጉዳዩ። ባይዘ ፖሊስ የተሰዋበትና አንድ ፖሊስ የቆሰለበት ወረዳ ነው። ሚሊሻም የሞቱበት ወረዳ ነው። ለዛ ነው ከፖሊስ አቅም በላይ ስለነበረ ነው ነገር።
ሌላው የአካባቢው ህብረተሰብ ጥረት ሲያደርግ እንደነበርም ጥቆማ ሰጥተዋል።
ህብረተሰቡማ በጣም ይሄ ጉዳይ እንዳይፈጸም በጣም ያስተባብር ነበር፣ ሲለምን ነበር። እዛ ያሉ ወጣቶችም ይሄ ጉዳይ እኛን አይወክለንም ሲሉ ነበር። ነገሮች ከአቅም በላይ ነው የሆኑት። ምንም ማድረግ አልተቻለም።
አቶ ጀማል ከጥቃት የተረፉት በየቤተሰቦቻቸው ቤት ተጠልለው ይገኛሉ ብለዋል።
እዛ አካባቢ ቤተዘመድ ጋር ተጠልሎ ነው ያሉት። አሁን የተቃጠሉ ቤቶችን ለመስራት እንቅስቃሴ ተጀምሯል። ህብረተሰቡ ውስጥ ኮሚቴ ተቋቁሟል። የመንግስት አካላትና ማዘጋጃ ጨምሮ በአጭር ጊዜ ውስጥ ወደ ቤታቸው ይመለሳሉ። በዛ መልክ እየተንቀሳቀስን ነው ያለነው።
ካነጋገርናቸው ቤተሰቦች መካከል የሚገልጹልን ጥቃቱን ሲያደርሱ የነበሩ ሰዎች ዝርዝር ይዘው የአንድ ብሔር ተወላጆች ላይ ባነጣጠረ ሁኔታ እንደነበረ ነው። አቶ ጀማል በበኩላቸው የሟቾች ታሪክ ደግሞ ይህንን አያሳይም ይላሉ።
ኦሮሞ ሞቷል፣ ጉራጌ ሞቷል፣ ከምባታ ሞቷል፣ ትግሬ ሞቷል፣ አማራ ሞቷል። ይህን እንዴት አድርገው ነው ወደ ብሔር ግጭት conclude ማድረግ የሚቻለው? እኛ አሁን እኔ የማውቀው ዝዋይ ዱግዳ ውስጥ የሞቱ ሰዎች በሙሉ አማራ አይደሉም። በሙኔሳ ውስጥ የሞቱ ሰዎች አማራ አይደሉም፣ ኦሮሞዎች ናቸው። ዝዋይ ዱግዳ የሞተው ጉራጌ ሞቷል፣ ትግሬ ሞቷል። ጥቃት የደረሰባቸው ሌሎች ብሔር ብሔረሰቦችም አሉ። ስለዚህ አንድ ብሔር ነው ብሎ መውሰድ ወይም መገመት ከባድ ነገር ነው የሚሆነው። ይሄ ሆነ ብሎ ወደ አንድ ጫፍ ለመውሰድ የሚደረግ እንትን ነውና እንደዛ ቢሆን ኖሮ አማራ ብቻ ወይም ከተፈለገ ኦሮሞ ብቻ ተመርጦ ይሞት ነበርና እንደሱ አይደለም። አማራ ከኦሮሞ ተዋልዷል። አብሮ ስንት ህይወት እያሳለፉ ያሉ ናቸው። በዛ መልክ ማጠቃለል በጣም ከባድ ነው የሚሆነው እና እንዳልኩሽ ኦሮሞ ሞቷል፣ አማራ ሞቷል፣ ትግሬ አሁን እዚህ ተወልዶ እዚህ ያደገ ሁለት ሴት ልጆቹ ለኦሮሞ የዳረ
የቀበሌ ሊቀመንበር የነበረ ሞቷል።
አቶ ጀማል አብዛኛዎቹን ቦታዎች ተዘዋውረው ማየታቸውን ገልጸው ለየትኛውም የፖለቲካ ፍላጎት ቢሆን እንዲህ አይነት ድርጊት መፈጸም አሳዛኝ መሆኑን ተናግረዋል። ምክርም ለግሰዋል።
እንደ አስተዳዳሪ ሆነ እንደ አንድ ኢትዮጵያዊ ፍጹም መፈጸም የነበረበት ነው። ይህ ህብረተሰብ አብሮ የኖረ፣ አብሮ ስንት ማህበራዊ መስተጋብር የነበረ፣ የተዋለደ፣ የተጋባ፣ ስንት ማህበራዊ ህይወት የተካፈለ ህዝብ ነው። ሁሉም ሀገሬ ብሎ የሚኖርበት፣ መከባበር የነበረበት እና ይሄ ጉዳይ በፍጹም መፈጸም ያልነበረበት ነው። አሳዛኝ ነው፣ አሳፋሪ ነው። ይሄ ማንኛውንም የፖለቲካ የሚወክል አይመስለኝም። አላማ ቢስ ሰዎች ናቸው ይሄን ያደረጉት። ንብረትና ህይወት እነዚህ ንጹሐን ሰዎች ናቸው። ከፖለቲካ ምንም ጉዳይ የሌላቸው። ሰው ፖለቲካውንም ከሆነ በሰላማዊ መንገድ ነው መታገል ያለበት እንጂ ወደ ሰው ንብረትና ህይወት መሮጥ አልነበረበትም። ይሄ በፍጹም ሊወገዝ የሚገባ፣ ባህላችንን የማይገልጽ፣ ህዝባችን ከዚህ በፊት ታሪኩም ይሄን አይገልጽም። የኦሮሞ ህዝብ አቃፊ ነው። አብሮ ያለውን ተካፍሎ የሚኖር ነው። ስለዚህ ህብረተሰቡ ይሄ ጉዳይ እኔን አይወክለኝም ብሎ እንዳወገዘ ሁሉ እንዳይደገም በአግባቡ አካባቢ መጠበቅ አለበት። ተፈጥሮንም ያው ማውገዝ እንደጀመረው በአግባቡ ማውገዝ አለበት የሚል መልዕክት አለኝ።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሰክሬታሪያት አቶ ንጉሱ ጥላሁንን ጥቃቱ የደረሰባቸውን አካባቢዎች በዝርዝር ጠቅሰን ለመሆኑ መንግስት እነዚህን ያውቃቸዋል ወይ ስንል ጠይቀናቸው ነበር።
እንደዚህ አይነት ነውጥ እና ብጥብጥ ዋነኛ መነሻው ለውጡን በመቀልበስ ይሄ ለውጥ ጥቅማቸውን ነክቶባቸው ወደ ጎን የገፋቸው ይሄንን ሀገር የማተራመስ፣ የመበጥበጥ፣ ኢትዮጵያን በሂደቱ ደግሞ ደካማ እና ማንም እጇን የሚጠመዝዛት አገር የማድረግ ተልዕኮ ያነገቡ የሌሎች ወገኖች ፈረሶች የሚፈጽሙት ነው። መፈጸሚያ መንገዱ ደግሞ በብሔር በሃይማኖት ህዝቦችን ማባላት፣ ማጣላት እና ማበጣበጥ ነው። በዚህ ሂደት ቅድም በጠቀስሻቸው ቦታዎች ዜጎች በሃይማኖትም በብሔርም በሌላ ማንነትም ተመስርተው ህይወታቸው አልፏል። ሀብትና ንብረታቸው ወድሟል። አሁንም ለስቃይ እንዲዳረጉ እንዲፈናቀሉ ተደርገዋል። ይሄንን በየደረጃው ከታች እስከ ላይ ያለውን መዋቅር ለማንቀሳቀስ እየሰራ ነው፣ እያንቀሳቀሰ ነው። ይሄ ባልሆነበት ሁኔታ ደግሞ ፌዴራል ፖሊስ፣ የመከላከያ ኃይላችን፣ የክልል የጸጥታ መዋቅር እና አመራሩ እየተረባረበ ይሄንን ችግር መጀመሪያ ዜጎችን የመታደግ፣ ከስቃይ የማዳን፣ ህይወታቸውንና ንብረታቸውን የመታደግ እንቅስቃሴ ውስጥ እንዲገባ አቅጣጫ ተቀምጦ መከላከያ ሰራዊታችንም ዘርፈ ብዙ እንቅስቃሴ አድርጓል። ይሄ hot spot በሆኑ የከፋ ችግር ባጋጠማቸው ወይም ስጋት ባላቸው አካባቢዎች እንቅስቃሴ ተደርጎ ለመቆጣጠር ከሞላ ጎደል እነዚህን አካባቢዎች በቁጥጥር ስር ለማዋልና ለማረጋጋት የአካባቢውን ህብረተሰብ ደርሶ በማስተባበርም ለማረጋጋት ጥረት ተደርጎ ፍሬያማ ስራ የተሰራ መሆኑን ሪፖርቶች አሉ። ይሁን እንጂ ይሄ ጉዳይ በሌሎች ወገኖች ዘንድ እቅድ ወጥቶለት ዋነኛው ጉዳይ ብሔርን በብሔር ላይ አነሳስ ወገን በወገኑ ላይ ዘምቶ ጥቃት እንዲያደርስ እና እርስ በርስ የመበጣበጥና የመበቃቀል መንፈስ አድጎ መጠፋፋት እውን እንዲሆን በተሰራባቸው እና እነዚህ ፍሬ ባፈራባቸው አካባቢዎች ዜጎቻችን ወገኖቻችን ተጎድተዋል፣ በሚያሳዝን ሁኔታ ማለት ነው። ይሄንን ለመቆጣጠር ደግሞ የአካባቢው ህብረተሰብ፣ የአካባቢው አመራር፣ የሀገር ሽማግሌዎች፣ የሃይማኖት አባቶች በቆየው ባህላቸው ርብርብ አድርገው ይቆጣጠሩታል። ይሁን እንጂ መንግስትና ህብረተሰቡ እነዚህን ክፍተቶች እየተረባረቡ ለመሙላት ጥረት እያደረጉ ነው። አሁን ባለው ደረጃ እዚህም እዛም የሚታዩ ነገሮች ቢኖሩም የከፋ እጅግ አሰቃቂና ዘግናኝ አገርንም ህዝብንም ከጥፋት ሊጥል ይችል የነበረ ትልቅ አደጋ መመከትና ማስተካከል ተችሏል። አሁንም የጎደሉና እዚህም እዛም የሚታዩ ክፍተቶች ሊኖሩ እንደሚችሉ ይገመታል። ሪፖርቶችም እንደዚህ ያሳያሉ። ስለዚህ በየዕለቱ እየተገመገመ አቅጣጫ እየተሰጠ ስምሪት እየተሰጠ ሀገር የማረጋጋት እና የመታደግ ስራ በመንግስት በኩል ከታች እስከ ላይ ባለው መዋቅር እንቅስቃሴ እየተደረገበት እየተሰራ ነው ማለት።
የኦሮሚያ ክልል የኮሚኒኬሽን ጉዳዮች ኃላፊ አቶ ጌታቸው ባልቻ ድርጊቱ የተፈጸመው በሁለት ብሔሮች መካከል የተካረረ ጸብና ግጭት በመቀስቀስ ኢትዮጵያን ለማፍረስ ዓላማቸው ባደረጉ አካላት ነው ሲሉ ተናግረዋል። ከግጭቱ ጀርባም ሌሎች ቡድኖች እንዳሉ ጥቆማ ሰጥተዋል። መንግስት ይህንን በአስቸኳይ በመረዳት የፌዴራል ፖሊስና የመከላከያ ሰራዊት አባላቱን ከክልል የጸጥታ ጥበቃ አባላት ጋር በማዋቀር የመከላከል ስራ በመስራቱ እንጂ ከዚህም የባሰ ጥቃት ሊደርስ ይችል እንደነበር ጠቁመዋል። የኦሮሚያ ክልል ምክትል ፖሊስ ኮሚሽነር ግርማ ገላን እስካሁን የ145 ሰላማዊ ዜጎችና የ11 የጸጥታ ኃይሎች ህይወት በድምሩ የ156 ዜጎች ህይወት ማለፉን አረጋግጠዋል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ደግሞ በአዲስ አበባ የሁለት የጸጥታ ኃይሎችና የስምንት ሲቪሎች በድምሩ የ10 ሰዎች ህይወት ማለፉን አረጋግጠዋል። በአጠቃላይ ከመንግስት የተገኘው መረጃ 166 ሰዎች በቦምብ፣ በጥይት፣ በድንጋይና በመሳሰሉት ህይወታቸው ማለፉን ይጠቁማል። በተጨማሪም በዚህ ድርጊት በቀጥታም በተዘዋዋሪም ተሳታፊ ናቸው የተባሉ ወደ 2000 የሚጠጉ ሰዎች በቁጥጥር ስር መዋላቸውንና የምርመራ መዝገብ እንደተከፈተባቸው መንግስት አያይዞ ገልጿል። አድማጮች፣ በዚህ ጉዳይ ላይ ተጨማሪ ዘገባ ይዘን በነገው ምሽት እንመለሳለን። ለአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።
አመሰግናለሁ ጽዮን ለዘገባው። ወደ ተከታዩ ዘገባ እንለፍ። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ከተነሳ ሁከት በኋላ አምቦ፣ ነቀምት፣ ግምቢና ሆሮ ጉድሩን በመሳሰሉ ከተሞችና የምዕራብ ኦሮሚያ አካባቢዎች አንጻራዊ መረጋጋት እየወረደ መሆኑን፣ በአንጻሩ ደግሞ ብዙ ሰው መታሰሩን ሪፖርተራችን ናኮር መልካ ለደረጀ ደስታ ማምሻውን ነግሮታል። ቀጥሎ ይቀርባል።
ያለው እንቅስቃሴ ምንድን ነው የሚመስለው? አሁን አምቦ ከተማ በምን ሁኔታ ላይ ነው ያለችው?
በጣም አመሰግናለሁ ደረጀ። ከዛሬ ጠዋት ጀምሮ ማለትም ከሰኔ 29 ጠዋት ጀምሮ በአምቦ ከተማ የትራንስፖርት፣ የንግድ፣ የመንግስት መስሪያ ቤት እንዲሁም የግል መስሪያ ቤቶች እንቅስቃሴ ተጀምሯል። ባለፉት 7 ቀናት የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተለያዩ ከተሞች ተዘግተው ነበር፣ አገልግሎት አልነበረም። ከዛሬ ጠዋት ጀምሮ ግን በአምቦ ከተማ አንጻራዊ ሰላም ሰፍኗል ማለት ይቻላል። የመንግስት ጸጥታ ኃይሎች ከተማ ውስጥ ከሚያደርጉት እንቅስቃሴ ውጪ ሁሉም አገልግሎቶች ተከፍተው አገልግሎት እየሰጡ ይገኛሉ። በዛሬው ዕለት አገልግሎቱ ተጀምሯል ማለት ይቻላል። በአምቦ ከተማ ያለው ነገር ይህንን ይመስላል። በአንዳንድ ሌሎች የምዕራብ ኦሮሚያ ከተሞችም ለምሳሌ በነቀምቴ ከተማ፣ በጊምቢ ከተማ፣ በሻምቡ ከተማ እንዲሁም በደምቢዶሎ ከተማ ባለፉት 6-7 ቀናት ተቋርጠው የነበሩት አገልግሎቶች መጀመራቸውን በየአካባቢው ከሚገኙ ሰዎች ለማጣራት ሞክሬያለሁ።
እንግዲህ እንደተከታተልከው በዚህ በተለይ በምስራቅና ደቡብ ኦሮሚያ አካባቢ በሰዎች ላይ በንብረት ላይ የደረሱ ጉዳቶች አሉ። በደቡብ በኩል በእናንተ ጋር ምንም የለም?
ለማጣራት አምቦ ከተማ ምን እንደሚመስል ለመቃኘት ወጥቼ ነበረ። አንድ መስታወቱ የረገፈ ሆቴል ለማግኘት ችያለሁ። ያንን ለማጣራት ወደ አምቦ ከተማ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ኢንስፔክተር አሰፋ ድሪባ ደውዬ ነበረ። በአምቦ ከተማ ባለፈው አርቲስት ሃጫሉ ሁንዴሳን ግድያ ለመቃወም በወጡ ሰልፈኞች እና በጸጥታ ኃይሉ መካከል በተፈጠረው ግጭት አንዳንድ ቦታዎች ላይ የንብረት መውደም እንዳለ ገልጸውልኛል። አንድ ሆቴል መስታወቱ እንደረገፈ፣ የአምቦ አዲሱ መናሪያ ህንፃ መስታወት እንዲሁ እንደረገፈ፣ በአምቦ ከተማ የሚገኝ ሌላ የጄሶ ፋብሪካም ላይ እንዲሁ ጉዳቶች እንደደረሱ ገልጸውልኛል። ከዛ ጋርም ተያይዞ የተለያዩ ሰዎች እየታሰሩ እንደሆነ ከቤተሰብ መካከል ለማጣራት ችያለሁ። ከነዚህ መካከል የኦሮሞ ነጻነት ግንባር አባል እና የባኮ ቲቤ ጽሕፈት ቤት አስተባባሪ የሆኑት ወይዘሮ ዱሌ ሴዳ አንዷ ናቸው። ልጃቸው እንደነገረችኝ ከሆነ ከሳቸው ውጪ ሌሎችም ሰዎች መታሰራቸውን ነው ለመረዳት የቻልኩት። ይህንን ለማጣራትም ወደ ከተማው የወንጀል ምርመራ ክፍል ኃላፊ ኢንስፔክተር አሰፋ ድሪባ ደውዬ ነበረ። ሰዎች የታሰሩት ባለፈው ሳምንት ውስጥ የሀጫሉ ሁንዴሳን ግድያ ለመቃወም በወጡበት ጊዜ ንብረት በማውደም፣ የአካል ጉዳት በማድረስና በተለያዩ ወንጀሎች ተጠርጥረው ነው ቁጥጥር ስር የዋሉት ብለዋል። እስካሁንም 30 ሰዎች ቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ገልጸዋል። ሰዎቹ እስካሁን ፍርድ ቤት ቀርበዋል ወይ አልቀረቡም ለሚለውም ጥያቄ ባለፈው ሳምንት የመንግስት መስሪያ ቤትም ሆነ ማንኛውም አገልግሎት በግጭቱ ምክንያት ተቋርጦ ስለነበር ፍርድ ቤት አልቀረቡም። አሁን ግን እየተጣራ ፍርድ ቤት እንዲቀርቡ ከነገ ጀምሮ ጥረት እናደርጋለን፣ በዛም እየሰራን ነው ብለዋል የከተማው የወንጀል ምርመራ ክፍል ኃላፊ።
በቁጥር የታሰሩ ሰዎችን በጠቅላላው በምዕራብ ኦሮሚያ ውስጥ
በምዕራብ ኦሮሚያ ምን ያህል ሰዎች ታስረዋል የሚለውን ለማጣራት ወደ ኦሮሚያ አስተዳደርና ጸጥታ ጽሕፈት ቤት ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ደውለን ነበረ። ምክንያቱም ቀድሞም የኦነግ ከፍተኛ አመራሮች ታስረዋል የሚል ቅሬታ በኦሮሞ ነጻነት ግንባር ወይም ኦነግ ሊቀመንበር አቶ ዳውድ ኢብሳ በመቅረቡ ማለት ነው። ለምሳሌ ያህልም ለመጥቀስ ኮሎኔል ገመቹ አያና ባለፈው አመት ለአንድ አመት ከ2 ወር ገደማ ታስረው ከተፈቱ 7 ወራቸው ነው። አሁንም ድጋሚ ባለፈው ቅዳሜ ማለትም ሰኔ 27 2012 ዓመተ ምህረት ታስረዋል። ሌላኛው የሆሮ ጉድሩ ወለጋ የኦነግ ጽሕፈት ቤት ኮሚቴ አባል ናት። ጫልቱ ታከላ ቤቱ ትባላለች። ከለውጡ በፊት 4 ጊዜ ገደማ ታስራለች። ከነዛ መካከል ማዕከላዊ እንደታሰረችም ሲገለጽ ነበር። በአሁኑ ጊዜም ከለውጡ በኋላ 3 መታሰሯ ነው የተገለጸው። ለሶስተኛ ጊዜ የታሰረችውም በሰኔ 27 2012 ዓመተ ምህረት መሆኑን የተገለጸው። እሷም አዲስ አበባ በእህቷ ቤት እንዳለች ቁጥጥር ስር እንደዋለች እና በአሁኑ ጊዜ ቀድሞ ባለፈው አርብ ማለትም ሰኔ 26 2010 ዓመተ ምህረት ቁጥጥር ስር የዋሉት የኦነግ ከፍተኛ የአመራር ከሆኑ መካከል ማለት ነው አቶ ሚካኤል ቦረን፣ አቶ ኪኔሳ አያና እንዲሁም ደግሞ የኦነግ ከፍተኛ አማካሪ ዶክተር ሽጉጥ ገለታ እንደሚገኙበት ተጠቅሷል። እነዚህ ሰዎች በአሁኑ ጊዜ የት እንደሚገኙ አይታወቅም። የፍርድ ቤት ትዕዛዝም ተይዞ አይደለም እነዚህ ሰዎች ቁጥጥር ስር የዋሉ የሚል ቅሬታ ቀርቦ ነበር። ይህንን ለማጣራት የአቶ ጅብሪል መሐመድ ሲሱ በአሁኑ ጊዜ የኦነግ ከፍተኛ አመራሮች ብቻ ሳይሆኑ የመንግስት ሰራተኞችም ጭምር በቁጥጥር ስር እየዋሉ ነው። በቁጥጥር ስር እየዋሉ ያሉበት ምክንያት ደግሞ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተለያዩ ከተሞች በተከሰተው ሁከት ያንን ሁከት በማነሳሳት፣ በማቀነባበር እንዲሁም በገንዘብ ድጋፍ በማድረግ በቀጥታም ሆነ በተዘዋዋሪ በዚህ ሂደት ውስጥ ተሳትፈዋል ተብሎ የተጠረጠሩ ግለሰቦች መያዛቸውን ገልጸዋል። በቁጥር ይህን ያህል ብለው አልገለጹም። የእነዚህ ሰዎች የፍርድ ሂደት ምን ላይ ይገኛል ለተባሉትም ወደ ፍርድ ቤት እየቀረቡ ያሉ ሰዎች አሉ። ወደ ፍርድ ቤት ለወደፊቱ እየተጣራ የሚቀርቡም አሉ ከማለት ውጪ ሌላ መረጃ ለማግኘት አልተቻለም። በነቀምቴ ከተማም እንዲሁ ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ ባለው ኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ ከፍተኛ አመራሮች አቶ በቀለ ገርባን ጨምሮ እንዲሁም አባል አቶ ጀዋር መሐመድ እና ሌሎቹ መለቀቅ አለባቸው በሚል ሁከት ተነስቶ እንደነበር እንዲሁ ከገለጹልኝ ሰዎች መካከል ነግረውኛል። በርካታ ሰዎች መታሰራቸውን ገልጸውልኛል። ይህንን ለማጣራት ወደ ከተማው የፖሊስ ኃላፊ ኮማንደር ረቢቱ ደቻሳ ደውዬ ነበረ። ስልካቸውን ባለማንሳታቸው መልስ ለማግኘት አልቻልኩም። የከተማው የአስተዳደርና ጸጥታ ጽሕፈት ቤት ኃላፊ አቶ ምስጋኑ አጋሪ ግን ከዚህ ጋር ተያይዞ ሰዎች ቁጥጥር ስር አልዋሉም። ከጸጥታ አካላት መካከል የቆሰሉ አሉ። እንዲሁም ባልታወቁ ሰዎች በተፈጠረው አደጋ ወይም ደግሞ የጦር መሳሪያም ሲጠቀሙ የነበሩ ስለሆነ ከዚህ ጋር ተያይዞ ሰዎች ቆስለው ሕክምናም ሲያደርጉ እንደቆዩና ባለፈው ሳምንት የሶስት ሰዎች ሕይወትም ማለፉን እንደዛው ገልጸዋል። ይህንን በተመለከተ ቁጥጥር ስር የዋለ ሰው የለም። ቅሬታውንም አስመልክቶ አንድም ሰው ቁጥጥር ስር የዋለ የለም። ግን ሰልፉ አስቀድሞ ሰዎች በወንጀል ድርጊታቸው ተጠርጥረው ሊያዙ ይችላሉ የሚል መልስ ነው ያገኘሁት።
በሌላ አካባቢ ቅድም በጠቀስናቸው የምስራቅ ኦሮሚያ ምስራቅና ደቡብ ኦሮሚያ አካባቢዎች ሰዎች በግለሰቦችም ላይ ጥቃት ተደርሷል። በንብረት ላይ ብቻ ሳይሆን ከአካባቢ እንዲወጡ፣ አካባቢውን ለቀው እንዲወጡ፣ በመኖሪያ ቤታቸው ላይ፣ በንግድ ድርጅታቸው ላይ አደጋ እና በራሳቸውም ላይ እንደዚሁ አደጋ የደረሰባቸው ሰዎች መኖሩን ነው እየሰማን ያለ ነው። በዛ አካባቢ እንዲህ ያለ ነገር ተፈጽሟል።
በዚህ አካባቢ አምቦ ከተማ ላይ በአንድ ሆቴል ላይ ከተደረገው የመስታወት ሰበራ ውጪ በነቀምቴ ከተማም በሌሎች ከተማም ለማጣራት ሞክሬያለሁ። የተደረገ ድርጊት እንደሌለ ከመንግስት ኃላፊዎችም እንዲሁም ከህብረተሰቡ ለማጣራት ሞክሬያለሁ።
በጣም በጣም አመሰግናለሁ ኮር መልካ።
በጣም ነው የማመሰግነው።
እሺ፣ መልካም ቀን። ሰላም።
ሰላም።
የመጽሔቱ ክፍለ ጊዜ ተጠናቀቀ። እስከ ምሽቱ 4 ሰዓት ይቀጥላል ዝግጅታችን። ክቡራትና ክቡራን አድማጮች አብራችሁን አምሹ። ከዚህ መደበኛ ዝግጅታችን በተጨማሪ በ19 እና በ25 ሜትር ባንድ አጭር ሞገድ ከምሽቱ 2 ሰዓት እስከ ምሽቱ 2 ሰዓት ተኩል ጋቢና በሚል ርዕስ የሚቀርብላችሁን ስርጭት እንድታደምጡ እንጋብዛለን። ዌብሳይታችን amharic.voanews.com ነው። በማህበራዊ መገናኛዎች በፌስቡክ፣ በትዊተር፣ በኢንስታግራም፣ በዩቲዩብ VOA Amharic ብላችሁ ተከተሉን፣ ተነጋገሩ፣ ሀሳቦቻችሁን አንሸራሽሩ። ከ Audio Now ና በእጅ ስልካችሁም voa.horn.mobi ላይ ታገኙናላችሁ። VOA Horn of Africa ብላችሁ አፓችንን ብትጭኑ ዝግጅቶቻችንን በቀላሉ መከታተል ትችላላችሁ። የምሽቱ የአየር ስርጭት ፕሮዲውሰር ንጉሱ ታምሬ ነው። የዌብ እና የማህበራዊ መገናኛ ፕሮዲውሰራችን አበባየሁ ገበያው ነች። ለዜናው ቆንጂት ታየ አብራኛለች። ዋና አዘጋጅ ትዝታ በላቸው፣ እያስተናገድኳችሁ ያለሁት ሰሎሞን አባተ ነኝ። ወደ ተከታዩ ዘገባ እናልፋለን። ኮቪድ-19 በዓለም ዙሪያ በሰላምና በልማት ላይ አደጋ ደቅኗል ሲሉ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር አስጠንቅቀዋል። ሚሼል ባሽሌ በ44ኛው የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ዓመታዊ ጉባኤ መክፈቻ ላይ ባሰሙት ንግግር ለዚህ አደጋ ከሁሉም በከፋ ደረጃ ተጋላጭ ለሆኑ ሰዎች ጥበቃ እንዲደረግ ተማጽኖ አሰምተዋል። ሊሳ ሽላይን ከጄኔቫ ለቪኦኤ ያጠናቀረችውን ዘገባ ቆንጂት ታዬ ታቀርበዋለች።
የኮቪድ-19 ወረርሽኝ ዓለም አቀፉ የሰብአዊ መብት ይዞታ ላይ በከፍተኛ ደረጃ ለውጥ አምጥቷል። ቀድሞም በዓለም ዙሪያ ያለው የእኩልነት መዛባት ይበልጡን ተባብሷል ሲሉ የመንግስታቱ ድርጅት የሰብአዊ መብቶች ኃላፊዋ ሚሸል ባሽሌት አስገንዝበዋል። በገዳዩ በሽታ መዛመት የተነሳ ከሁሉም በላይ ተጎጂ የሆኑትም አሉ በዘራቸውና በብሔረሰባቸው ውሁዳን የሆኑ ማህበረሰቦችና በመጤዎች የተገፉ ነባር ህዝቦች ናቸው። በተለይ መሰረታቸው ከአፍሪካ የሆኑቱ ለዚህ ይበልጡን ተጋላጭ መሆናቸው ሀቅ ነው ያሉት የሰብአዊ መብቶች ኃላፊዋ፣ እነሱ አስቀድመውም በትምህርት፣ በስራ ዕድልና በሌሎችም በርካታ መስኮች ለአድሎና እኩልነት ለጎደለው አያያዝ የተጋለጡ ናቸውና ብለዋል። በሽሪላንካ፣ ህንድ፣ ቡልጌሪያ፣ ሄይቲ፣ ኢራቅ እና ፓኪስታን ውህዳን ማህበረሰቦችና ስደተኞች ላይ ስለሚደርሱ የማግለል፣ የአድሎና የጥላቻ ንግግር አድራጎቶች የሚሰሙት ሪፖርቶች እንዳሳዘኗቸው ሚሸል ባሽሌት አመልክተዋል።
Discrimination kills. Depriving people of their social and economic rights kills.
አድሎ ይገድላል። ሰውን ማህበራዊና ኢኮኖሚያዊ መብቱን መንፈግ ይገድላል። በዚህ ደግሞ ህብረተሰቡ በጠቅላላ ይጎዳል። ኮቪድ-19 ሰብአዊ መብቶችን በማስከበር ረገድ ያሉ ስርዓታዊ ውድቀቶችን ያጋልጣል። ያ ውድቀትም ነው ወረርሽኙ እንዲቀጣጠል የሚያደርገው። በሀገሮችና በዓለም ደረጃ ፈጣንና ወሳኝ እርምጃ ካልተወሰደ ይህ ወረርሽኝ የዘላቂ ልማት ግቦችን በ2030 ዓመተ ምህረት የማሳካቱን ተስፋ ያከትመዋል።
ሩሲያን፣ ግብጽንና ቻይናን ጨምሮ የተለያዩ ሀገሮች በኮቪድ-19 ሰበብ በጋዜጠኞች እንዲሁም በመናገርና በመሰብሰብ ነጻነት ላይ የሚያደርሱትን ጥቃት አውግዘዋል። ዓለም አቀፉ የኮሮና ቫይረስ ወረርሽኝ በአገሮችና በክፍለ አህጉሮች ሰላም ላይ የደቀናቸው ስጋቶች እየተባባሱ መሆኑን ገልጸውም አስጠንቅቀዋል። ጦርነት ባመሳቀላቸው የመንና ሶሪያ ወረርሽኙ እየተስፋፋ በሄደ ቁጥር ሕዝቡ የሚገፋው የስቃይ ኑሮና የሚደርስበት የሰብአዊ መብት ጥቃት እየተባባሰ መሄዱን ጠቁመዋል።
I'm also concerned that the current grave human rights situation in the Sahel region may further deteriorate.
የሳህልም ክልል ያሳስበኛል። በዚያ በአሁኑ ወቅት ያለው እጅግ አስከፊ የሆነ የሰብአዊ መብት ሁኔታ ኮቪድ-19 የሕዝቡን ድህነትና ስቃይ እንዲሁም ብሶት እያባባሰው ሲሄድ ይበልጡኑ እያሽቆለቆለ ይሄዳል ብዬ እሰጋለሁ። አሁንም የታጠቁ ጽንፈኛ ቡድኖች ሰሜንና ማዕከላዊ ማሊ፣ ሰሜናዊ ቡርኪና ፋሶና በተወሰኑ የቻድ ሐይቅ ሸለቆ አካባቢዎች በማህበረሰብ ላይ የሚያሳድሩትን ጫና የሚያጠናክሩበት ሁኔታ ነው ያለው። በደቡባዊ ሱዳንም ኮቪድ-19 ህዝቡን የባሰ ለከፋ ሁኔታ ሊዳርገው ይችላል።
በዓለም ዙሪያ ለኮቪድ-19 የተጋለጡት ሰዎች ቁጥር ከ10 ሚሊዮን ማለፉን፣ ለህልፈት የተዳረጉትም ከ500 ሺህ በላይ መሆናቸውን የዓለም የጤና ድርጅት ገልጿል። ሁኔታው ከዚህም እንደሚከፋ ያስጠነቀቀው የዓለሙ የጤና ድርጅት ወረርሽኙ ድል ሊመታ የሚችለው አገሮች ተባብረው ከተጋፈጡት ብቻ መሆኑን አሳስቧል። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽነሯ ባሽለትም በዚህ ይስማማሉ። ሀገሮች ሁሉ ለሕዝብ ሲሉ አብረው መስራት አለባቸው ብለዋል። አስከትለውም ከሕዝብ ጤና በፊት ለግል ጥቅም ወይም ለፖለቲካ ትርፍ ቅድሚያ በመስጠት ዓለም አቀፍ ትብብር ከተጓደለ ወረርሽኙ መዛመቱን ይቀጥላል፣ የአገሮች ምጣኔ ሀብትም ሊያገግም አይችልም ሲሉ ሚሸል ባሽሌት አስጠንቅቀዋል።
አመሰግናለሁ ቆንጂት። ተከታዩ አፍሪካ ነክ ርዕሶች ነው። ካሜሩን ዋና ከተማ ያውንዴ ውስጥ ሌላ ቦምብ ፈንድቶ ቢያንስ 20 ሰዎች በከባድ ከቆሰሉ በኋላ የሀገሪቱ መንግስት ተጨማሪ ወታደሮች ማሰማራቱን ከትናንት በስቲያ ቅዳሜ ገልጿል። ለፍንዳታው ኃላፊነት የወሰደ ባይኖርም ነጻ የእንግሊዝኛ ተናጋሪ ሀገር ለመመስረት የሚዋጉት አማጽያን ወይም ከአንድ ወር በፊት ከእስር ቤት ያመለጡ ሰዎች ሊሆኑ ይችላሉ እንደሚባል ሪፖርተራችን ሞኪ ኤድዊን ኪንዜካ ከያውንዴ ዘግቧል። አዳነች ፍስሐዬ ለአፍሪካ ነክ ርዕሶች ታቀርበዋለች።
ያውንዴ የምትገኝበት ማዕከላዊ ቀጠና አስተዳዳሪ ናሴሪ ፖል ቤያ በመዲናይቱ የጸጥታ እጦት እየተባባሰ በመሄዱ ባለፈው አርብ ማታ ስለ ጸጥታ ጉዳይ ለመነጋገር ስብሰባ ጠርቶ እንደነበር ተናግረዋል። በከተማይቱ ሰላም እንዲመለስ እንዲረዱ ለእምነት መሪዎችና ለባህላዊ ገዢዎች ጥሪ ማቅረባቸውን ተናግረዋል።
I instructed them to control those who sell arms, to include the traditional rulers.
መሳሪያ የሚሸጡትን እንዲቆጣጠሩ መመሪያ ሰጥቻለሁ። ባህላዊ ገዢዎች እንዲካተቱ፣ ወደ አካባቢያቸው የሚሄዱትን መጤዎች ለይተው በማወቅ አኳኋኑ የማያምር ሰው ካለ ለሕግና ስርዓት ኃይሎች እንዲያሳውቁ መመሪያ ተላልፏል።
ያም ሆኖ ባለፈው ሐሙስ ውድቅት ላይ ደማስ በተባለው ሰፈር አካባቢ ሌላ ቦምብ ፈንድቶ አምስት ሰዎች ክፉኛ እንደቆሰሉ፣ 15 ሌሎች ደግሞ ቤታቸው ከደረሱ በኋላ መቁሰላቸው እንደታወቀ ተገልጿል። አንዳንዶቹ እስረኞች እስር ቤት ሆነው ጥቃቱን ያስተባብሩ እንደነበር መረጃ አለኝ ይላሉ አስተዳዳሪው ቢያ።
Some of the organizers are in the prisons and they have people outside who are doing it for them.
አንዳንዶቹ የጥቃቱ አቀናባሪዎች እስር ቤት ነው ያሉት። የእነሱን መመሪያ እየተቀበሉ ውጭ ሆነው ቦምቦቹን የሚቀብሩላቸው ሰዎች አሉ። የእስር ቤቶቹ አስተዳደር ይህን ጉዳይ ተከታትሎ ሕዝቡን እንዲያሳውቅ መመሪያ ሰጥቻለሁ። የአገሪቱ የጸጥታ ደህንነት መጠናከር የሚጠቅመው እነሱን መሆኑን ማስረዳት ያስፈልጋል።
የፈነዱት ቦምቦች በአካባቢው የተሰሩ ናቸው ብለዋል አስተዳዳሪው። በ2 ሳምንታት ውስጥ እንዲህ አይነት በአካባቢ የተሰራ ቦምብ ያውንዴ በሚገኝ ተወዳጅነት ባለው መንደር ሲፈነዳ ለሶስተኛ ጊዜ መሆኑን ቢያ ጠቁመዋል። በሶስቱ ፍንዳታዎች ቢያንስ 37 ሰዎች መቁሰላቸው ታውቋል። እስካሁን ባለው ጊዜ ኃላፊነት የወሰደ ቡድን የለም። የካሜሩን የሰብአዊ መብት ማዕከል አክቲቪስት ኤድዊን አዩክ የካሜሩን መንግስት በሀገሪቱ ሰላም እንዲኖር ከፈለገ በአሁኑ ወቅት ያውንዴ ኮንዴንጉ በተባለው እስር ቤት ከሚገኙት እንግሊዝኛ ተናጋሪ አማጽያን መሪዎች ጋር መደራደር ይኖርበታል ብለዋል። መንግስት በተጨማሪም የካሜሩን ፕሬዝደንት ፖል ቢያ በሙስና ክስ ኮንዴንጉ እስር ቤት ያሰሯቸው የቀድሞ ባለስልጣኖች የሚሰሩትንም መመርመር አለበት ብለዋል የሰብአዊ መብት አክቲቪስት አዩክ።
We have been calling on the government to call these individuals, sit with them on the table and let
መንግስት እነዚህን ሰዎች ጠርቶ በጠረጴዛ ዙሪያ ተቀምጠው ስለ ልዩነቶቻቸው እንዲነጋገሩ ጥሪ ስናቀርብ ቆይተናል። በመካሄድ ላይ ያሉትን የጭካኔ ተግባሮች ሊያቆሙ የሚችሉት በድርድር ነው።
በያውንዴ ዩኒቨርሲቲ የሰላምና ልማት አስተማሪ ኢኖሰንት ንጎኖ ያውንዴ ብዙ የጸጥታ ተግዳሮቶች ስላሉባት በመዲናዋ ያለውን የጸጥታ ችግር በጥንቃቄ መያዝ አለባት ብለዋል።
Depuis 2013, le Cameroun donc est attaqué de toutes parts.
ካሜሩን ለ7 ዓመታት ያህል የገጠማትን የጸጥታ ተግዳሮት ለመቋቋም ችላ ከሆነ ህዝቡ መረጃን በማጋራት በኩል ወታደራዊ ኃይሉን በመደገፉ ነበር። አሁን ግን መንግስት ሀገሪቱን የገጠማትን ችግር የመፍታት ፍላጎት ያለው መስሎ ስለማይታይ ህዝቡ ወታደራዊ ኃይሉን የመደገፍ ፍላጎቱ እንደ ድሮ የሚሆን አይመስለኝም ብለዋል ንጎኖ። የካሜሩን ምስራቃዊ ክፍል ለ7 ዓመታት ያህል በማዕከላዊ አፍሪካ ሪፑብሊክ የሚካሄደው ፍጅት ተካፋይ በመሆን ሲሰቃይ ቆይቷል። የማዕከላዊ አፍሪካ ሪፑብሊክ አማጽያን ሰርገው በመግባት ግድያ እንደሚፈጽሙ፣ የቦኮ ሐራም አሸባሪዎች ሰርገው እየገቡ ግድያ ሲፈጽሙ 10ኛ ዓመታቸው መሆኑን እስካሁን ባለው ጊዜ ቢያንስ 3000 ሰዎች እንደተገደሉባት ታውቋል። ፈረንሳይኛ ተናጋሪዎች በሚበዙበት ካሜሩን ምዕራባዊ ክልል ያሉት እንግሊዝኛ ተናጋሪ በሚያካሂዱት የመገንጠል አመፅም ቢያንስ 3000 የሚሆኑ ሰዎች ማለቃቸው፣ 500,000 የሚሆኑት ደግሞ ከመኖሪያቸው መፈናቀላቸው ተገልጿል። በሌላ በኩል ደግሞ ከኢኳቶሪያል ጊኒ ጋር ባለው የድንበር ጠብ ምክንያት የካሜሩን ወታደሮች ሰፍረዋል። በያውንዴ የሚፈጸሙት ጥቃቶች ካላበቁ በስተቀር ወታደራዊው ኃይል በብዙ አቅጣጫዎች የመከላከል አቅሙ ሊዳከም ይችላል የሚል ስጋት ከሲቪሉ በኩል እንደሚሰማ ታውቋል። አድማጮች፣ በካሜሩን ስላለው ሁኔታ የተቀናበረው ዝግጅት እዚህ ላይ ያበቃ። ሳምንት በሌላ ቅንብር እስክንገናኝ በደህና ቆዩን።
አመሰግናለሁ አዳነች። ተከታዩ ዘገባ ወደ አሜሪካ ፖለቲካ ይወስደናል። የቀድሞ የዋይት ሀውስ የብሔራዊ ጸጥታ አማካሪ ጆን ቦልተን ከፕሬዚደንት ዶናልድ ትራምፕ የተሰነዘረባቸውን ትችት ነቅፈዋል። ፕሬዚደንቱ የሚቀጥለውን ምርጫ ለማሸነፍ የአሜሪካን ደህንነት አሳልፈው የሚሰጡ ያልተረጋጉና ተለዋዋጭ መሪ ናቸው ሲሉ ቦልተን ባለፈው ሳምንት ለአሜሪካ ድምጽ በሰጡት ቃለ መጠይቅ ተናግረዋል። ፕሬዚደንቱን በምግባረ ብልሹነት አጥብቀው የከሰሱትን ጆን ቦልተን እና በአጸፋውም ቦልተን ማለት ቀጣፊ፣ የሀገርን ብርቱ ምስጢር በየሜዳው የሚበትን ከሃዲ ሰው ነው የሚሉትን የዋይት ሀውስ ክሶችን ሪፖርተራችን ብራያን ፓደን እንደሚከተለው ዘግቧል። ደረጀ ደስታ ያቀርበዋል።
ጆን ቦልተን በአሜሪካ ድምፅ ራዲዮ ከግሬታ ቫን ጋር ባደረጉት ቃለ መጠይቅ ፕሬዝደንት ትራምፕ አደገኛና ቅብጥብጥ፣ ለራሳቸው የፖለቲካ አቋም ሲሉ ለአሜሪካ ጠላቶች አገሪቱን አሳልፈው የሚሰጡ ናቸው ብለዋል። ቦልተን ዋይት ሀውስን ጥለው የወጡት ባለፈው መስከረም ነው። ፕሬዝደንቱ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ለመገናኘት በወሰኑበትና ከአፍጋኒስታን ታሊባኖች ጋር ድርድር ማድረግ በሚፈልጉበት ወቅት ነበር። ኢራን የአሜሪካንን ሰው አልባ የስለላ ድሮን መታ በጣለች ጊዜ አጸፋውን በመመለስ ኢራንን ለመደብደብ ፈቃደኛ ካልነበሩት ፕሬዝደንት ትራምፕ ጋር በወቅቱ ቦልተን አልተስማሙም። ወደ ኋላው ላይ ግን በጥር ወር ኢራቅ ውስጥ በኢራን የሚደገፉት ቡድኖች በስፍራው በነበሩ አንድ የአሜሪካ ኮንትራክተር ላይ የፈጸሙትን ግድያ ለመበቀል ፕሬዝደንት ትራምፕ አንድ ከፍተኛ የኢራን ጀነራል እንዲገደሉ ትዕዛዝ ሰጥተዋል። በዚህ ጊዜ ግን ጆን ቦልተን ደግፈዋቸዋል። ጆን ቦልተን ድርጊቱ የተፈጸመበት ስፍራ በሚለው በአዲሱ የግል ማስታወሻ መጽሐፋቸው ፕሬዝደንት ትራምፕ ለግል የፖለቲካ ጥቅማቸው ሲሉ የአገሪቱን ብሔራዊ ደህንነት ለአደጋ አሳልፈው ሰጥተዋል በማለት ከሰዋቸዋል። ትራምፕ ፕሬዝደንታዊ ምርጫ በድጋሚ እንዲያሸንፉ የቻይናው ፕሬዝዳንት ዚ ጂንፒንግ ዩናይትድ ስቴትስን የእርሻ ምርቶች በመግዛት እንዲያግዟቸው ጠይቀዋል። ፕሬዝደንቱም አሉ ቦልተን፣ ቻይናዎቹ ከ1 ሚሊዮን በላይ ለሚሆኑ ሙስሊም ኡራውያን ማጎሪያ እንዲሆን ሊያሰሩ ያሰቡትን እስር ቤት ተቀብለውላቸዋል። በዩክሬን ጉዳይ ፕሬዝደንት ትራምፕ ከስልጣናቸው እንዲወገዱ የተከሰሱበትን የፖለቲካ ክስ በሚመለከትም ቦልተን አስተያየታቸውን ሰጥተዋል። ፕሬዝደንት ትራምፕ የምርጫ ተፎካካሪያቸውን ለማሸነፍ የጆ ባይደንን እክል ለመፈለግ የሚረዳቸውን መረጃዎች ለማግኘት ለዩክሬን አስፈላጊ የነበረውን የጦር መሳሪያ እርዳታ እንዲታገድ አድርገዋል ብለዋል። ለቪኦኤ የሚከተለውን ተናግረዋል።
The focus on the Ukraine
በዩክሬን ላይ የነበረው ትኩረት በሙሉ የትራምፕን የፖለቲካ ተቀናቃኞች የሂላሪ ክሊንተንና የጆ ባይደንን ስም ለማጠልሸት የታለመ ነው። በዩክሬን ከነበረው ሙስና ጋር ምንም የተገናኘ ነገር የለውም።
ጆን ቦልተን ፕሬዝደንት ትራምፕን ከስልጣናቸው ለማስወገድ በቀረበባቸው የክስ ሂደት ላይ ተገኝተው እንዲመሰክሩ በተጠየቁ ጊዜ በወቅቱ ለመመስከር ፈቃደኛ አልሆኑም። የክሱ ሂደት ወገንተኝነት የተጠናወተው የፖለቲካ ጠብ ነበር ብለዋል። በመጨረሻ ግን በሪፐብሊካን የሚመራው የሴኔት ምክር ቤት ትራምፕን ነጻ አውጥቷቸዋል። ፕሬዝደንት ትራምፕ የቀድሞ ብሔራዊ ጸጥታ አማካሪያቸውን የአገር ሚስጥር አሳልፎ በመስጠት የከሰሷቸው ሲሆን የጆን ቦልተን መጽሐፍም ውሸትና የፈጠራ ትርክቶች የተሞሉበት ነው ብለዋል። የውጭ ጉዳይ ሚኒስትሩ ማይክ ፖምፔዮ ቦልተንን በማውገዝ ባወጡት መግለጫ ከሃዲ ብለዋቸዋል። በአሜሪካን ሕዝብ የተሰጠውን ምስጢር ጠባቂነት እምነት የጣሰ በማለት ኮንነዋቸዋል። ዋይት ሀውስ መጽሐፉ በፍርድ ቤት ስርጭት እንዲታገድ የጠየቀ ቢሆንም ፍርድ ቤቱ ግን ውድቅ አድርጎታል። ይሁን እንጂ ግን ፍርድ ቤቱ በደራሲው ፍቃድ ብቻ ያለ ስምምነት በተናጠል የወጣው መጽሐፍ አሳሳቢ ብሔራዊ የደህንነት ጥያቄዎችን ሊያስነሳ ይችላል ማለቱ ተዘግቧል። ለአሜሪካ ድምጽ ሬዲዮ ደረጀ ደስታ።
የተከበራችሁ አድማጮች፣ ለምሽቱ ያሰናዳናቸው ዝግጅቶች ተጠናቀቁ። በምሽቱ ፕሮግራም ዋና አዘጋጅ ትዝታ በላቸውና በሌሎችም ባልደረቦቻችን ስም የምንሰናበታችሁ ፕሮዲውሰሩ ንጉሱ ታምሬና እኔም ሳስተናግዳችሁ የቆየሁት ሰሎሞን አባተ ነን። አብራችሁ